ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ ዶክተር ምህረት ይጠየቃል የጥያቄና መልስ ፕሮግራም ደህና መጣችሁ። ስለምትልኩልን ጥያቄዎች እንደ ሁልጊዜው እናመሰግናለን። ዛሬም እንግዲህ አንድ ጥያቄ ወደ እናንተ ይዤ መጥቻለሁ። ጠያቂያችን የምኖረው በአረብ ሀገር ውስጥ በጽዳት ስራ ተቀጥሬ ነው ብለው ነው ስለ ራሳቸው ስራ የነገሩን። የእሳቸውን ጥያቄ አነብላችሁና ከእሳቸው ጥያቄ ተነስተን አንዳንድ ቁም ነገሮችን እንነጋገራለን። እንዲህ ይላል። ሰላም ላንተ ይሁን የተወደድክ ዶክተር ምህረት ብለው አመስግነውን ሰላምታ ከሰጡን በኋላ ቶሎ የመከፋት፣ ቶሎ የመናደድ፣ ቶሎ የመቆጣት፣ ቶሎ የመሳቅ፣ ቶሎ የማልቀስ ባህሪ ያለኝ ግን አልወደውም፣ በጣም አልወደውም። ምን ባደርግ ነው የሚስተካከለው? አጠቃላይ እነዚህ ባህሪያት በምን ስም ነው የሚሰየሙት? ማለቴ ወደ አንድ ስም ሲመጡ ያለሁት አረብ ሀገር ነው። ይህንን ባህሪ እኔ ላይ ብቻ ሳይሆን አረቦቹም ላይ አየዋለሁ። እንደኔም የተሰደዱትም ሀበሻዎች ላይ አለው። ምንድን ነው ሚስጥሩ? ያው እንደነገርኩ ያለሁት አረብ ሀገር ነው። የምሰራው አረብ ቤት ተቀጥሬ ጽዳት ነው እና የምሰራውን ስራ አልወደውም። ሁልጊዜ የኔ ስጦታ እንዳልሆነ ነው የሚሰማኝ። እውነትም ነው። እንዴት ሰው የሰው ሽንት ቤትና ሳህን ማጠብ ስጦታዬ ሊሆን ይችላል? በቃ ውስጤ ሊቀበለው አልቻለም። እንዴት የያዝኩትን ስራ ልውደድና ራሴን አሳምኜ ልቀበልና ከዚያ ገንዘብ አያይዜን አስተካክዬ፣ ማለትም ባለፈው በገንዘብ አስተዳደር ጉዳይ ብዙ ስህተት ስለሰራው በዚህ ምክንያት በተደጋጋሚ ለመሰደድ ስለበቃሁ ካለፈው ትምህርት ወስጄ ወደፊት ህይወቴን እንዴት ላስተካክል? እለት እለት እየመጡ የሚያሰቃዩኝንስ እነዚህን አስቀድሜ የጠየቅኳቸውን ስሜቶች በምን አቅም ልቋቋማቸው ነው የሚሉት። እንግዲህ እነዚህ ጥያቄዎች I think ለብዙ ሰው አስፈላጊ ይመስሉኛል። የመጀመሪያው ሀሳብ ላይ ያለው እነዚህ ተፈራራቂና በጣም በፍጥነት ተለዋዋጭ የሆኑ እና ለቁጥጥር የሚያስቸግሩ ስሜቶች ናቸው። በአጠቃላይ እንግዲህ የሰው ልጅ ልክ የሚያስብና ሀሳብ ያለው ፍጡር እንደሆነ ሁሉ የሚሰማውና ስሜት ያለው ፍጡር ነው እና ስሜታችን የመጀመሪያው ነገር ስሜትን ጥሩና መጥፎ ብሎ መፈረጅ አይቻልም። እና አንዳንድ ጊዜ ስለ ስሜት በማስተምርበት ጊዜ እንደው በፍጹም ባይኖር ብላችሁ የምትፈልጉት አንድ ስሜት ካለ ንገሩኝ ስል አንዳንድ ሰዎች ቁጣ ይላሉ። ግን ቁጣ በጣም አስፈላጊ ስሜት ነው በቦታው ከሆነ። ለምን? ቁጣ ፍትህ የሚያመጣ ስሜት ነው። ፍትህ ሲጎድል የሚሰማን ስሜት ነው። እንግዲህ ፍትህ ሳይጎድልም በተለያየ ምክንያት ቁጣ ውስጥ ልንገባ እንችላለን። ግን ያለ ቁጣ የሰው ልጅ መኖር አይችልም። አንዳንድ ሰዎች እኔ ሀዘን ባይኖር ደስ ይለኛል ይላሉ። ግን አንድ ነገር በምናጣበት ጊዜ ሀዘን በሌለ ሁኔታ ውስጥ በጣም አስቸጋሪ ነው። ስለዚህ የቅርብ ሰው ለምሳሌ በሞት ብታጡ ካላዘናችሁ ልትደሰቱ ነው? ምን ማድረግ ትችላላችሁ ስንል መልስ የለም። ስለዚህ ሁልጊዜ ምንድን ነው የመጀመሪያ ለእርስዎ የምነግሮት ነገር እነኚህ ስሜቶች በጣም የሰው ልጅ ሕይወት ያለው ውበት ያለው እንዲሆን የሚያደርጉት ስሜቶች ናቸው። አንዳንድ የአእምሮ ህመሞች ሰዎችን ከስሜት ውጭ ያደርጋል። ስሜት የሌላቸው ወይም በአንድ ስሜት ብቻ የተሞሉ ሲያደርጋቸው ሰው በጣም በአንድ ቀለም ወይም ያለ ቀለም እንዳለ ቤት ነው የሚሆነው። ስሜት በጣም አስፈላጊ ነው። ብዙ አይነት ስሜቶች ያስፈልጉናል። አሁን ጥያቄው ምንድን ነው? ስሜቱን እኛ ነን የምንቆጣጠረው ወይስ ስሜቱ ነው እኛን የሚቆጣጠረን የሚለው ነገር ነው። ስሜት እንግዲህ ምንድን ነው? አያዳላም ወይም ደግሞ አንዳንድ ጊዜም ነገሮቹ ከተሟሉለት ራሱን ከመግለጽ ወደኋላ አይልም። እንግዲህ በስሜት ልህቀት ውስጥ ጥቂት ነገሮች አሉ። አንደኛው ነገር ስሜትን የራስን ስሜት መረዳት፣ የራስን ስሜት መግዛት፣ የሌሎችን ስሜት መረዳትና የሌሎችን ስሜት ደግሞ እንደ አስፈላጊነቱ ማስተናገድ የሚለው ነገር ነው። ስለዚህ ለእርስዎ የመጀመሪያ የምለው ነገር የዘረዘሯቸው ስሜቶች መናደድም፣ መቆጣትም፣ መሳቅም፣ ማልቀስም፣ ማዘንም፣ መደንገጥም፣ መፍራትም ቢሆን እነዚህ ስሜቶች በጣም ሙሉ ሕይወት ምልክቶች ናቸው። ስለዚህ ስሜቶትን celebrate ማድረግ ወይም በስሜቶት ደስተኛ መሆን ወይም ደግሞ ስሜትን መቀበል የሚለው ጋር እንበል ይልቀውን ደስተኛም ከማለት። በሁለተኛው ነገር ግን ስሜትንና ሀሳብን መለየት መማር ያስፈልጋል። እንግዲህ ሀሳብ ነው ሰው ተጠያቂ የሚሆንበት፣ ስሜቱ ግን ሀሳቡ ወደ ውስጡ ገብቶ ህይወት ካገኘ በኋላ ራሱን የሚገልጽበት ነገር ነው እና ሰው ሲቆጣ የሆነ ሀሳብ ውስጡ ገብቷል፣ ወይንም ደግሞ ሲፈራ፣ ወይንም ደግሞ ሲያለቅስም ሲደሰትም። ስለዚህ እርሱ አሁን ስሜቴን ምን ላርገው ሳይሆን ሀሳቤን ምን ላርገው ነው። ሀሳብን ለምሳሌ የምንቆጣው ተጎደልን ተበደልን በማለት ነው። የምንስቀው ደግሞ የሆነ ጥሩ ነገር ሆነልኝ ብለን ደስታ ሲሰማን ነው። ሳቅ እንግዲህ ጤናማው ሳቅ ማለት ነው። ስለዚህ ወደ ሀሳብ ደረጃ እንዲመጡ ሀሳብን process የማድረግ ወይም ደግሞ ሀሳብን በአእምሮ ተረድቶ manage ማድረግ ላይ ከመጡ ስሜት ብዙ ጊዜ ለሀሳብ ተገዢ ነው። ግን ሀሳብን ተረድቶ ሀሳብን መግዛት ለማይችል ሰው ግን ሀሳብ የስሜት ተገዢ ይሆናል ማለት ነው። ስለዚህ እነዚህ ስሜቶችን የመጀመሪያው ነገር መጥፎ ጥሩ ብሎ ማድረግ አያስፈልግም። ሁሉም ስሜት በቦታው ጥሩ ነው።
ሁሉም ስሜት ያለ ቦታው መጥፎ ነው። ሁሉም ስሜት በመጠኑ ጥሩ ነው። ሁሉም ስሜት ከመጠን በላይ ወይም ከመጠን በታች ሲሆን ጥሩ አይደለም። ስለዚህ ይሄ ነው እንግዲህ ስሜትን ማክበር መውደድ አስፈላጊ ነው። ሀሳብን ነው እንግዲህ ሰው ማስተካከል ያለበት፣ አስተሳሰቡን፣ አመለካከቱን ነው ማስተካከል ያለበት። ይሄ እንግዲህ አንድ ሰፊ area ነው። ሌላው ነገር ምንድን ነው? እሱ ስሜትን ማፈን ስሜትን አይገታም። ስሜትን actually የበለጠ ሊፈነዳ እንዲሆን ነው የሚያደርገው። እና ስለዚህ ምንድን ነው እሱ የተቆጣን ከሆነ በ action ና ድምፅን ከፍ በማድረግ ወይም ደግሞ በመጮህ ከመናገር ይልቅ ያስቆጣንን ነገር ሀሳቡን ለይተን ያንን ነገር ከሰዎች ጋር deal የማድረግ ነገር መልመድ። ሌላው እንግዲህ እርስዎ አረብ ሀገር ነው የሚኖሩት እንዳሉኝ፣ የሚሰሩትን ስራ እጅግ የማይወዱትም፣ ከዚህ በፊት ትንሽ የሚቆጮት ነገር አለ። እነዚህ ነገሮች እንግዲህ የራሳቸውን perspective ወይም ቦታ ካላገኙ የስሜት ብረት ድስት ይባላሉ። እነዚህ ነገሮች ሁሉ ሲፈሉ ነው ስሜቱ የሚወጣው። የውሸት ሳቅም ሊሆን ይችላል፣ ቁጣውም ማልቀሱም ይመጣል እና ከየትም ስሜት ዝም ብሎ ከባዶ ቦታ አይመጣም። ስለዚህ ለእርሶ የመጀመሪያው ነገር የምነግረው ከስራዎት ጋር መታረቅ አለቦት። እንግዲህ ስራዎት ላይ መታረቅ ምን ማለት ነው? እርስዎ በወታደር ተይዘው እዚህ ቤት ካልሰሩ ተብሎ አልሄዱም። I'm sure ትኬት ገዝተው ከፍለው ነው የሄዱት። እዛ ሀገር ፈርመው ነው ለስራ የገቡ። ስለዚህ ምን ማለት ነው? የሚሰሩትን ስራ በፈቃዶት እንደሚሰሩ በማወቅ፣ ሁለተኛ ነገር ደግሞ ይሄ ነገር የህይወቴ ጥሪ አይደለም ብለዋል። እኔም አይመስለኝም እንደዚህ አይነት ጥሪ በዋናነት ለሰው ልጅ ሊኖረው ይችላል ብዬ አላስብም። ነገር ግን ሁላችንም ጥሪያችን ያልሆኑ ነገሮችን ሰርተን ነው ወደ ጥሪያችን የምንሸጋገረው። ትምህርት ሊሆን ይችላል፣ ሰው ቤት መስራት ሊሆን ይችላል፣ መንገድ ማጽዳት ሊሆን ይችላል፣ ጥበቃ ሊሆን ይችላል። Even አንዳንድ ጊዜ እኔ የምለው ምንድን ነው፣ ሕክምና ጥሪ አይደለም፣ ግን ሕክምናን ሰርቼ ነው ወደ ጥሪ የመጣሁት እላለሁ። ሐኪም መሆን ሰው ስለሚወደው እኔን አስደስቶኛል ማለት አይደለም። አንዳንድ ሰዎች የአንድ ትልቅ company ዳይሬክተር ሆነው ቆይተው ነው በኋላ ህጻናትን ወደ ማሳደግ ወይም ወደ እርሻ ይገባሉ። ለምን ሲባሉ አይ እስካሁን ጥሪዬን ለመስራት የሚያስፈልገኝን ገንዘብ እየሰበሰብኩ ነበር ይላሉ። ስለዚህ እርሶም ይሄንን ነገር ለመውደድ የህይወቱ ጥሪ መሆን የለበትም። ነገር ግን በጥንቃቄ ከሰሩ፣ በትጋት ከሰሩ፣ በጥንካሬ ከሰሩ ገንዘብ ያገኙበታል፣ ሰው ይተዋወቁበታል፣ ህይወቶት እንዲያድግ ያደርጋል፣ ስለ ህይወት እንዲረዱ ያደርጋል። ስለዚህ ይህን ነገር በደስታ መስራት ከቻሉ፣ አለበለዚያ እዚህ ቦታ ላይ miserable ከሆኑ የህይወቱ ጥሪ ላይ ቢመጡ miserable ነው የሚሆኑት። ምክንያቱም ሰው ወደ ህይወቱ ጥሪ ስለመጣ ደስተኛ አይሆንም። ሰው ደስተኛ የሚሆነው ባለፈበትና ባለበት ቦታ ላይ መደሰት ከቻለ ነው። ስለዚህ እዚህ ቦታ ላይ ምን ላድርግ ለመደሰት ካሉ ሰውን ከማገልገል በላይ ምን ጥሩ ነገር አለ? እያንዳንዷን ቦታ ሲያጸዱ፣ ሽንት ቤትም ይሁን ኩሽናም ይሁን ሳህንም ይሁን ይሄ ሰው የሚበላበት የሆኑ ሰዎችን ደስታ እየፈጠሩ እንደሆነ በማወቅ፣ በዛ ደግሞ ለኑሮት የሚያስፈልጉትን ገንዘብ ለማግኘት እየቻሉ እንደሆነ፣ በዛ ደግሞ ለወደፊት ለራሶት ህይወት የሚገባውን ክህሎት እያገኙ እንደሆነ በማሰብ መደሰት መቻል ነው። በነገሩ ላይ ቢደሰቱበትም ቢያለቅሱበትም ቢናደዱበትም ሰላም ቢያገኙበትም ያው ጊዜው ማለፉ አይቀርም። ስለዚህ ደስታን መምረጥ ያስፈልጋል። አንዳንዴ ደስታ ስሜት ብቻ ሳይሆን ምርጫም ስለሆነ ማለት ነው። ቀላሉ ነገር ምንድን ነው? እርስዎ ደስተኛ ሆኖ በስራዎት የሚረኩ ሆኖ ሰዎችን ለማስደሰት በደንብ ተግተው ከሰሩ ቶሎ ከዚህ ሙያ ወደሚቀጥለው ደረጃ move ያደርጋሉ። የሚያማርርን ሰው፣ ስሜቱን የማይቆጣጠርን ሰው፣ ደስተኛ ያልሆነን ሰው ማንም ሰው ማሳደግ አይፈልግም። በነገራችን ላይ ገንዘቡም ከእንደዛ አይነት ሰው የመሸሽ ባህሪ ያለውና በአጠቃላይ ይሄ አሁን ያሉበትን ነገር እንደ ድልድይ ይቁጠሩት። ድልድይ እንደሚያውቁት ቁመቱ ወይም ርዝመቱ አጭር ቢሆንም ዋጋው ውድ ነው፣ ብዙ ነገር ነው። ስለዚህ ይሄ የድልድይ ጊዜ ነው፣ ብዙ ዋጋ ያስከፍሎታል። ግን ወደ ማዶ ለመሻገር ድልድዩ ላይ መሄድ የግዴታ ነው። ከዛ በኋላ ግን ህይወቶትን በምርጫ እንትን ማድረግ አለበት። ስለዚህ አሁን ያሉበት የኑሮዎትን አለመቀበልና እዛ ቦታ ላይ ያለው ውጥረት ሊሆን ይችላል ስሜታዊ የሚያደርጎት። እንግዲህ ሌሎች ሀሳቦችም ካሉ ወደፊት እንግዲህ እንነጋገራለን። ለዛሬ ግን እነዚህን ከእርሶ ጋር አተዋለሁ። መልካም የስራ ዘመን እመኝሎታለሁ። ይሄኛውን የህይወቶትን ገጽ አልፈው ደግሞ ወደሚቀጥለው በመግባት የተሻለ ደስተኛና የተሻለ የስሜት ውበትና ብስለት ውስጥ እንደሚገቡ ተስፋ አደርጋለሁ። መልካም እድል እመኝሎታለሁ። ተመልካቾቻችንም እንግዲህ የዛሬውን እዚህ ላይ እንጨርሳለን። ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። እስከዛ በሰላም ቆዩን።